አሁን ደከመኝና ቤት ቀረሁ እንጂ ሸቃይ ነኝ እኔ ተተወለድኩ ጀምሬ እስካሁን ሸቃይ። አሁን አገሩ ቅሬ ያለው እኔ ቅሬ የለኝ። ብሞትም ሀሳብ እየሆነብኝ ደግሞ በቤት ኪራይ ደግሞ ሀሳብ እየያዘ አላህን እለምናለሁ። ሰው ሲያወራም አላወራም።
ምንድን ነው የምትመኙት? እስኪ አሁን አላህን ስትለምኑ ምንድን ነው ምኞታችሁ? እስኪ
እንደ ሰው ጋር እኩል ያርገኝ፣ እንደ አንገቴን ቀና ያርገኝ። አንገቴን ደፍቼ እንደው መቼ ድረስ ይኸው አረጀሁኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ዛሬ እንግዲህ ይዘንላችሁ የመጣነው ደካማ ህይወት የሚኖሩ እናትን ነው። እንግዲህ እኒህ እናትን ታሁን በፊት የኢድ ፕሮግራም እና የአረፋ ፕሮግራም ላይ ይዘን መተን ነበረ። የህይወት ታሪካቸውን አላካፈሉንም። ኢድም ላይ እንደዛው ነበረ። ኢድ አካባቢ ላይ የረመዳን ኢድ አካባቢ ላይ አንድ እህታችን ለእኒህ ለእናታችን ያዘዘችን ነገር ነበረ። ያንንም ደግሞ ያለ ካሜራ ለእናታችን ሰጥተናል። እናታችን የህይወት ታሪካቸውን ያካፍሉናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጉ። ነባርም የሆናችሁ ሀሳብ አስተያየታችሁን ጻፉልን። መሳኪኖችን መርዳትና ማስደሰት የምትፈልጉ ከታች የሚገኘው የዋትሳፕ እና የኢሞ ቁጥራችን አለ። በእሱ አማካኝነት ታገኙናላችሁ። እኛ ደግሞ እናንተ ያዛችሁን እንረዳላችኋለን። አሰላሙ አለይኩም።
ወአለይኩም ሰላም።
እሺ፣ ማን ትባላላችሁ? እስኪ ራሳችሁን አስተዋውቁን።
ዛህራ አሊ እባላለሁ።
እሺ፣ የሚረዳችሁ ሰውሳ እናንተን የሚገድፋችሁ ሰው አለ?
የለኝም። ምንም ምንም አላህ በቀር የለኝም። እኔ ስተኛም ስነሳም ስሄድም አላህን እየለመንኩ፣ ሰግጄም ስነሳ አላህን እየለመንኩ፣ ምንም ምንም የሰው አረም ብለው የሰው እንትን ወፍጮ ብለው እንትን ብለው እምቢ አለኝ፣ አመመኝ፣ ደከመኝ። አሁን ደከመኝ ተውኩ፣ ቤት ቀረሁ። አሁን ምንም አርጂ የለኝም።
ታሁን በፊት እሳ እንግዲህ ካሁን ደክሞኛል ቤት ደክሞኝ ቀርቻለሁ አላችሁ። ታሁን በፊት እሳ ምን እየሰራችሁ ጉልበት እያላችሁ ምን እየሰራችሁ ነበር የምትተዳደሩት?
ጉልበት ያለኝ ጊዜማ የሰው አረም እየሸቀልኩኝ፣ የሰው ወፍጮ እያስፈጨሁኝ፣ የሰው ቃሪያ እየፈጨሁኝ፣ አሁን ደከመኝና ቤት ቀረሁ እንጂ ሸቃይ ነኝ እኔ ተተወለድኩ ጀምሬ እስካሁን ሸቃይ። አሁን አገሩ ቅሬ ያለው እኔ ቅሬ የለኝ። ብሞትም ሀሳብ እየሆነብኝ ደግሞ በቤት ኪራይ ደግሞ ሀሳብ እየያዘኝ አረም ውስጥ ስውል ዝናብ ሲመታኝ ዛፍ ስር፣ ጣዊ ሲመታኝ ቅጠል ያረግን ጊዜ ቅጠሉ እየደረቀ እየተካን ምንም ምንም የለኝም እኔ።
ቅሬሳ እሺ፣ አሁን ቅሬ አላችሁ፣ ቅሬሳ ያልገባችሁት ለምንድን ነው?
ምን አንስቼ ላንሳ? ምን እዬ ልግባ? እንኳን ቅሬና ምን ያየሁትን አልበላ ያየሁትን አልለብስ። የቤት ኪራይ ደረሰብኝ ስል ሲያመኝ ደግሞ በምን ይታከማለሁ ስል መልፋት ተተወልኩ ጀምሬ እስካሁን ይኸው ልፋት ነኝ። ምንም።
እሺ ውድ ተመልካቾቻችን እንግዲህ እናታችን ቅሬ ራሱ አልገባሁም ብሞት ማን ይቀብረኛል ነው የሚሉት። ቅሬ ማለት ለማታውቁ ሰዎች ወይንም በሌላ ቋንቋ እድር ነው የሚባለው። እንግዲህ እናታችን ይሄንን እድር እንኳን አልገባሁም ነው የሚሉት። እኛ ዛሬ ደግሞ እዚህ እናንተ ጋር ስንመጣ አንድ እህታችን ናት እንዲህ የሆነ የስራ ልምድ አላት ብላን ነው የነገረችን። ጉልት እሳ የሚባለውን ትሸጡ ነበረ ታሁን በፊት?
ጉልት እሸጥ ነበረ። አሁን ተስ ተስ ሳነሳት ወረቷ አለቀ። ምን አንስቼ ወረት ላርግ? ተመልሼ ወደ ቤት የምለስ ቁጭ ብያለሁ። ባዶ እጅ ሆንኩ ጊዜ።
እየሸጣችሁ ነው በዛ ያቆማችሁ?
በዛችሁ እየሸኩ ስቸረችር ስቸረችር አሁን በቃ ወረቷ አለቀች። ተውኩት፣ አቆምኩት።
አሁን እናንተ እንደዚህ ብታገኙና የሚሰራውን ለጉልት የሚሸጠውን ነገር ብታገኙ መስራት ትችላላችሁ? ጉልበታችሁ ይሰራል?
አሁን እንደ ጋጋስ ብዬ እየቸረቸርኩ ተስር ቡናዬንም ምንንም እላለሁኝ። እንግዲህ የሚቀመሰውም አይቀር እንግዲህ ይቀመሳል። እኔ ይሄንኑ እንግዲህ አላህን አላማረርኩትም። ይሄንኑ ደግሞ ሀምድ እያልኩኝ አለሁ። እንደኖሩት መቼም ሰዎቹ እንደኖሩት እየኖርኩ ነው። መቼም እየመሸም እየነጋም ሰዎቹ ጋር ይኸው እየኖርኩ ነው።
አልሐምዱሊላህ። እሺ የሚበላሳ አሁን እንግዲህ ቀለብሳ ከየት ነው የምታገኙት?
ቀለብ ይሄንኑ ወዳ ወዲህ እያልን ስናገኝ እንበላለን፣ ስናጣም በቃ የሚያለቅስብን የለም የሚያይን የለም። እዚሁ ቤት ኪራይ ውስጥ በቃ ቁጭ ብለን ነው። ምንም ምንም የለንም። ያገኘን ጊዜ እንበላለን፣ ያጣን ጊዜ ደግሞ በቃ ሆዳችንን አስረን መተው ነው።
ኪራዩን ስንት ነው የምትከፍሉት?
500።
በወር 500 ብር ነው።
በወር 500፣ በወር 500። ምን እናድርግ እንግዲህ።
በወር 500 ብር። ታዲያ አሁን እንግዲህ በአሁን ሰዓት በጣም ትልቅ ነው። ይሄንን ለማግኘት አይከብዳችሁም? አንድ ወር ውስጥ ታገኙታላችሁ ይሄን 500 ብር?
ምን እንግዲህ ወር ድረስ ዝም ብለን ቃሪያም እፈጫለሁ፣ ያገኘሁትን ሽሮም አስፈጫለሁ፣ እንጀራ እህል አስፈጫለሁ። እችኑ ያገኘኋትን ቁጥር አድርጌ ቁጭ ቁጥር እያርጌ ቁጭ እበላለሁ፣ እጠጣለሁ አለንም። የሚያለቅስብኝ ልጅ የለም መቼም።
ቃሪያ ማለት ይሄ አሁን ሚጥሚጣ ነው አይደለ? ሚጥሚጣ እሱን አሁን በብር የሚያስፈጩ ሰዎች አሉ። ሰጥተው እንዲፈጭላቸው።
አዎ፣ 10 ብርም 20 ብርም 30 ብርም እየፈጨው ይኸው ወፍጮ አለቀ።
ለባለ ቃሪያዎቹ።
አዎ።
የእናንተው ነው መፍጫው?
የኔው ነው መፍጫው። ይሄንኑ ስራዬ ብዬ እየፈጨሁኝ ሲያቃጥለኝም እንትን በሳሙና እየታጠብኩ አለሁኝ መቼም ይኸው።
እሺ ውድ ተመልካቾቻችን፣ ቃሪያ መፍጨት ማለት እንግዲህ ሚጥሚጣ ነው። እስኪ መፍጫቸውን ደግሞ አምጥቼ አሳያችኋለሁኝ። እንደምታዩት የእናታችን ቃሪያ የሚፈጩት ለሰዎች የሚፈጩት በዚህ በድንጋቸው ነው። ይህን እንግዲህ የማታውቁት ሰዎች አይኖርም። ኢትዮጵያዊ የሆነ በተለይ ገጠር አካባቢ ይህንን የማያውቅ ሰው ጭራሽ አይኖርም። በዚህ ነው እንግዲህ በዚህ ነው ቃሪያውን ፈጭታችሁ ማለት ሚጥሚጣውን ፈጭታችሁ ለሰዎች የምትሰጡት። እነሱ ይዘው መጥተው እናንተ ቤታችሁ ነው የምትፈጩት።
አዎ፣ ቤቴ እፈጫለሁ። ያዘነ ይሰጠኛል። ያዘነም ደግሞ ግዴታ እፈራለሁ፣ አንጡ አልልም ደግሞ።
ይሄን እቤት ይዞም መጥቶ አስፈጭታችሁ በነጣ የሚሆንበት ጊዜ አለ።
አዎ፣ ስጡኝም አልል። ያዘነ መቼም ይሰጠኛል። ያላዘነ መቼም በቃ ጎረቤት ነው ብለው ይተውኛል።
አንዳንድ ሰዎች ዝም ብለው ብቻ ለጉርብትና ብለው ይዘው መጥቶ አስፈጭተው ዝም ብለው ይዘው ይሄዳሉ።
አዎ።
እሺ እንግዲህ ተመልካቾቻችን በጣም ነው የሚከብደው። ቃሪያ ማለት ሰዎች የማይፈጩት ሚጥሚጣን ሰዎች የማይፈጩበት ምክንያት እጅ ያቃጥላል። እጅ ስለሚያቃጥል አብዛኛው ሰዎች አይፈጩም። ግን እዚህ እናታችን ጋር ይዘው ይመጡና ተፈጭቶላቸው ግማሻቸው ደስ ያላቸው ከፍለው ደስ ያላላቸው ደግሞ ጎረቤት ነሽ እንግዲህ ብለው ዝም ብለው ሚጥሚጣቸውን ወደ ቤታቸው ይዘው ይገባሉ።
እኔ እየቸገረኝ አንጡ እንትን አልልም፣ አንጡ አልልም።
እናንተ ይከፈለኛል ብላችሁ ነው የምትፈጩት። ስለምታፍሩ ደግሞ ዝም ትላላችሁ።
ስለማፍር ዝም እላለሁ። በቃ እንትን አልልም፣ ግዴታ አንጡ አልልም።
እሺ እንግዲህ ተመልካቾቻችን ወላሂ በጣም ነው የእናታችን ህይወት ሆድ የሚበላው። ትልቁ ነገርና ደግሞ እኔ በጣም ያሳሰበኝ እናታችንም ራሱ ብሞት ማን ይቀብረኛል እያሉ ነበረ። አሁን እናንተ መረጃው አላችሁ፣ ቅሬ ለመግባት ምን ያህል ብር ያስፈልጋል?
እንግዲህ አሁን ከብዷል አሉ። እንግዲህ ቅሬው አሁን በስቷል አሉ። አሁን ቅሬው በስቷል አሉ።
እናንተ አሁን ቅሬ ለመግባት ምን ምን ያስፈልጋችኋል? ሰዎች ምን ቢረዷችሁ ትፈልጋላችሁ? አሁን ቅሬውን ለመግባት እናንተ አሁን እንዳላችሁት አንድ ሰው ቢሞት ቀባሪ ከሌለው ከባድ ነው። ዘመድ አላችሁ እዛ አካባቢ አሁን?
እኔ ምንም ዘመድ የለኝም። ይሄ ጎረቤት ነው ዘመድ የለኝም። ዘመድ በኖረኝ ይሄ ሁላ እንትን አላለም ነበር
እኮ። አሁን ዘመድ ከሌላችሁ እንግዲህ እድሩ ግድ ነው። ቅሬው ማለት ግድ መግባት አለባችሁ። አሁን ቅሬውን ለመግባት ስንት ብር እንደሚከፈል ሰምታችኋል?
አይ ከብዷል አሉ። 3000 4000 ሆኗል አሉ።
አሁን ይሄ ብር ቢከፈልና ቅሬውን ብትገቡ ስራውን ሄዳችሁ እንደ ሰው መስራት ትችላላችሁ?
አዎ፣ ሄጄ ቀስ ብዬ ቡና ቆላለሁ፣ ሰዎቹ አተዳደራለሁ። እኔም ሆዴን ነፍቼ ደህና ሰው ጋር እቀላቀላለሁ። አሁን ሰው ሲሞት አንዳንዱ አልሄድም እንትን ይከብደኛል። እንደው ምንም እንትን መጣች እያሉኝ ይሉኝ መሰለኝ አልሄድም። አንዳንዱ ስርፋ ሄዳለሁ፣ አንዳንዱ ስርፋ አልሄድም። ደግሞ ቅሬ የላትም ስለሚሉኝ እድር የላትም ስለሚሉኝ አልሄድም፣ አልቀላቀልም።
እሺ እንግዲህ ይህን የእናታችንን ቪዲዮ የምታዩ እህት ወንድሞቻችን እንግዲህ ዛሬ እኛ ይህንን የእናታችንን ታሪክ አናቅም ነበር ታሁን በፊት እድር እንደሌላቸው። የኒህ እናታችን ወደ እድር ገብተው ከሀገሩ ጋር ልክ እንደ ማንኛውም ሰው ቀባሪ እንዲኖራቸው እድርተኛ ነኝ ብለው ኮርተው እንዲኖሩ የተቻላችሁን እንድትረዷቸው እጠይቃለሁኝ። ተመልካቾቻችን እኛም እስኪ ይዘን የመጣነውን ነገር ለእናታችን እንስጣቸውና እኒህ እናታችን ቢያንስ ወደ ገበያ ተመልሰው ታሁን በፊት በወረት ማጣት ምክንያት ያቆሙትን ስራቸውን መስራት ቢጀምሩና አሁንም እስከ መጨረሻው ድረስ አብራችሁን ቆዩ።
አላህ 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 አላህ። ችግር በዝቶ እንኳን ቢጨንቀኝ አላህ ነው፣ መላውም ከቶ ቢጠፋኝ አላህ ነው፣ ሳጣም ይዘው ምጨብጠው አላህ ነው፣ ጥሪዬ ሁሌም ላንተው ነው አላህ ነው፣ ባዶነቴ የሚሞላ ኧረ ማን ካንተ ሌላ? ቀን ሲጥለኝ ስል ወደኋላ መሪዬ ነህ ለኔ መላ፣ መሪዬ ነህ ለኔ መላ። አላህ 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 አላህ።
እሺ ውድ ተመልካቾቻችን፣ እንግዲህ ለእናታችን ይዘን የመጣነውን ነገር ይዘን ወደ ቤት አስገብተን እናታችን ጎን ይኸው አስቀምጠን ነው የምንገኘው። እሺ እንግዲህ እናታችን፣ እናንተ ታሁን በፊት የምትሸጡት ምንና ምን ነበረ?
ቡና፣ አሸቦ ያገኘሁትን ነው የምሸጠው።
ቡናና አሸቦ ነው በዋነኛነት የምትሸጡት። እሺ እንግዲህ እኛ ደግሞ ዛሬ ቡና ፈልገን ነበረ፣ ሰዎች ነግረውን ጀንፈል ቡና ልናገኝ አልቻልንም። አሸቦ ይዘንላችሁ መጥተናል። አሸቦ እንደምታዩት አንድ ሻማ አሸቦ ይዘን መጥተናል። ይሄን አንድ ሻማ አሸቦ እናንተ ፈታችሁት አሁን በፊት እንዴት እንደሚሸጥ ታውቁታላችሁ። ሁለተኛ ደግሞ ትጠይቃላችሁ ገበያ ጉልት ሰዎች እንዴት እንደሚሸጡ። ከዛ በተጨማሪ ደግሞ ሩዝም አንድ ሻማ ሩዝ ይዘንላችሁ መጥተናል። ቡናውን ስናጣ እንግዲህ ቡና ካታጣ ምን እናደርጋለን ብለን ሞኮሮኒ ይዘንላችሁ መጥተናል። ሞኮሮኒ፣ ጥምዝ ሞኮሮኒ እሱም ይሸጣል አይደለ? በእንትን በወሎ በዚህ
በቲማቲም ይሸጣል።
ስለዚህ ያንን በቡናው ቦታ ጥምዝ ሞኮሮኒ ይዘንላችሁ መጥተናል። ኢንሻአላህ እንግዲህ የቻላችሁትን ያክል ታሁን በፊት ያቆማችሁትን ስራ ሰርታችሁ ራሳችሁን እንድታግዙና ህይወታችሁን እንድትገፉ ብለን ነው። እንግዲህ ይሄን አንድ እህታችን ናት እንግዲህ ገዝተን እንድናደርስ ያዘዘችን።
እንግዲህ አላህ ይጠብቃት፣ አላህ ያቆያት፣ አላህ ያኑራት። እኔ የቲም ነኝ። ደስ እንዳረጋት ደስ ይበላት። ቀፍ በቀፍ ደህና ይሁኑ። አላህ ይጠብቃቸው፣ አላህ ይጨምርላቸው፣ ሀሰናቸውን አላህ ይክፈልላቸው። እንዳው እንዳይነኩ በረካ ይሁኑ። እኔ ደስ እንዳረጉ ደስ ይበላቸው፣ ሁሉም ደስ ይበላቸው። እኔ ደስ ብሎኛል። በረካ ይሁኑልኝ፣ አያታቸው ይቆይ፣ አላህ ይስጥልኝ። ዛሬ ደስ አድርገውኛልና ደስ ይበሏቸው፣ ያገኙልኝ። አላህ ያኑርልኝ፣ አላህ ይጠብቅልኝ። እሳቸውን እንዳይነኩብኝ፣ ሀሰናቸውን ደግሞ አላህ ይክፈላቸው። እኔ ሰው ችሎ አይከፍልም፣ ሰው ችሎ አይከፍልም። እንግዲህ አላህ ይክፈልላቸው፣ አላህ ፊት ይልላቸው። እኔ ምን የለኝ ምን የለኝ፣ በረካ ሁኑ፣ አላህ ያቆያቸው። ምንም እንዳው የሚገድፈኝ ጋር እንዲህ አላህ ይገድፋቸው፣ አላህ ያኑራቸው እንጂ እኔ ወደ አላህ እያለቀስኩ ሌሊት አሁን ሰው ተኛ ይችላሉ፣ አልተኛም። እኔ ማልቀስ አላህን መለመን
እንደው ሌሊት ትለምኑታላችሁ?
አላህ እለምናለሁ፣ አልተኛም። እንደው ቁጭ ብዬ እንደው አላህን እለምናለሁ። ሰው ሲያወራም አላወራም።
ምንድን ነው የምትመኙት? እስኪ አሁን አላህን ስትለምኑ ምንድን ነው ምኞታችሁ? እስኪ
እንደ ሰው ጋር እኩል ያርገኝ፣ እንደ አንገቴን ቀና ያርገኝ። አንገቴን ደፍቼ እንደው መቼ ድረስ ይኸው አረጀሁኝ። እንግዲህ በሽታም ሲጫወትብኝ አረጀው፣ ጉልበቴም አለቀ። በሰው ገንዘብ፣ በሰው ማሳ፣ በሰው ወፍጮ፣ በሰው ምጣድ ምንም አላለፈልኝ። እዚህ ደረስኩኝ። ይኸው ይሄንኑ እያተናተንኩ እንግዲህ ማልቀስ፣ ሌሊቱን ሌሊቱን ማልቀስ። አላህ ያየኛል መቼም፣ አላህ ያውቃል። እሱ ነው መቼም እንጁራ አሁን አላህ እንትን ይበለኝ።
አይዟችሁ። እሺ ተመልካቾቻችን፣ ለእናታችን እንግዲህ ዛሬ ገዝተን መጥተናል። ታሁን በፊትም ለአንድ እናት ገዝተን ሄደንላቸው እናውቃለን። እናታችን እናንተም ዋጋውን እንድታውቁት ነው። ስትሸጡ ዋጋውን ልንገራችሁ፣ ማትረፍ ያለባችሁንም ብር እንድታውቁት ማለት ነው። ለዛ ነው። እና ተመልካቾቻችን እህታችንም የእሷ ብር ምን ያህል እንደገዛላት እንድታቅ፣ በዛውም ሌሎቻችሁም ደግሞ እንዲህ መሳኪኖችን ስራ ማስያዝ፣ ስራ መስራት የሚችሉትን ዝም ብለን ከምንረዳቸው አንዳንድ ነገር እንዲህ እንደ እናታችን መንቀሳቀስ የሚችሉ የመንቀሳቀስ ልምዱ ያላቸው ካሉ እኛም አፈላልገን፣ እናንተም ደግሞ እንዲህ እስኪ ስራ አስጀምሩልኝ የምትሉ ካላችሁ ዋጋውን በዛው ለእናንተም ላሳውቃችሁ፣ እናታችንም ደግሞ እናንተም ዋጋውን እንድታቁት ትርፋችሁ ምን ያህል እንዲሆን እንድታቁት ብዬ ነው። ታሁን በፊት ይሄ ጨው 800 ብር ነበረ። ታሁን በፊት ሁለት ጨዎችን ገዝተን ከአንድ ሩዝ ጋር ለሌላ እናት ሰጥተን ነበረ። የዛን ጊዜ 800 ብር ነበር የገዛ ነው። የጨው ዋጋ እንግዲህ ቀንሷል። አሁን ይሄን ጨው የገዛ ነው 750 ብር ነው። ይሄንን ጨው የገዛ ነው። ይሄ እዚህ ጋር የምታዩት ሞኮረኒ ደግሞ 1525 ብር ነው የተገዛው። ይሄ ደግሞ እዚህ ጋር የምታዩት ሩዝ 1200 ብር ነው የተገዛው። እሺ እናታችን ለእናንተ ደግሞ እንድታውቁት ይሄንን 750 ብር ነው የገዛ ነው።
750 ብር ወረታችሁ ነው። ከዛ በላይ ያለው ነው ትርፋችሁ። ይሄ ሞኮሮኒው ደግሞ ዋናችሁ የእናንተ ዋና መጀመሪያ ማወቅ ያለባችሁ ዋናችሁ 1525 ብር ነው የተገዛበት ዋናው። ሄጄ እንደገና ገበያ ለመጀመር እንደገና ድጋሚ ገዛለሁ ብትሉ 1525 ብር ነው የምትገዙት ማለት ነው። ሊጨምርም ይችላል። የአሁን የገዛ ነው እኛ እንደዚህ ነው። ሩዙን ደግሞ የገዛ ነው 1200 ብር ነው የገዛ ነው ሩዙን። ይሄ ዋናችሁ ነው፣ 1200 ብር ዋናው ነው። ከዛ በላይ ያለው ነው ትርፋችሁ። ይሄ ሲያልቅ በዋናችሁ ሄዳችሁ ትገዛላችሁ። ትርፉን ደግሞ ቤት ውስጥ ላለ ነገር ታረጉታላችሁ። እናታችን እንግዲህ እናንተም አይዟችሁ። አሁን እንግዲህ ይሄንን የተላከላችሁን ነገር ሰርታችሁ ህይወታችሁን ትገድፋላችሁ። ለገበያው ምንም አያቅታችሁም አይደለ?
አያቅተኝም፣ አያቅተኝም። እየዋልኩ እመጣለሁ።
አዎ፣ ገበያው ሁሉንም
ራሴም አይምታታት እንግዲህ ቤት ተቀምጬ ምን ላድርግ? የሰው ቃሪያም አልፈጭም። ተንግዲህ ቃሪያውንም አልፈጭ የሰውም አልታዘዝም ብዬ ጉልቴ እየሄድኩኝ እየገበየሁኝ ትርፍ ትርፏን የቸገረኝ ዋናዬን ያዝ።
ጊዜ በፊት እናንተ ጉልት በምትሸጡ ሰዓት ወረታችሁ ምን ያህል ብር ይሆናል ታስታውሱታላችሁ?
ምን 400 500 ናት።
በ400 በ500 ወረታችሁ ነው ይሄ።
ወረቴ 600 አሸቦ አወጣለሁ፣ ደግሞ 400 ቡና አመጣለሁ። እሷን እንዲህ እንዲህ ስል እሷ ተስር ስነሳ አለቀ ጊዜ ወደ ቤት ምልስ።
ተመልካቾቻችን የዛሬው ቪዲዮአችን እንግዲህ ያያችሁትን ይመስላል። እኛ እንግዲህ የእናታችንን ህይወት አሳይተናችኋል፣ አስቃኝተናችኋል። እናንተ ደግሞ የበኩላችሁን ቪዲዮን ብቻ አይታችሁ ዝም ማለት አይደለም፣ ቢያንስ ሌሎች ጋር እንዲዳረስ share አድርጉ። ኢንሻአላህ እንዲህ መሳኪኖች መርዳት የምትፈልጉ ደግሞ ከስር የዋትሳፕ እና የኢሞ ቁጥራችን ይገኛል። ኢንሻአላህ ከጎናችን ቆማችሁ አይዟችሁ፣ እንደዚህ አይነት እናቶችን እርዱ፣ እንዲህ አይነት አባቶችን እርዱ እያላችሁ ጥቆማ የምታሳዩን፣ የምንሰራውን ነገር ደግሞ የምትገድፉን፣ ሀሳብ አስተያየት እየሰጣችሁ የምታበረታቱን እህትና ወንድሞች አላህ ጀዛችሁን እጥፍ ድርብ አድርጎ ይክፈላችሁ። ዛሬ ደግሞ ለእናታችን ይሄንን ወረት ሰተሻቸው ስራ እንዲጀምሩ ሰበብ የሆንሽው እህታችን አላህ ጨምሮ ጨማምሮ በሁለቱም ሀገር ያስደስትሽ እልሻለሁ። የዛሬ ቪዲዮአችንን በዚሁ ጨርሰናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።